البر والبحر فيض من عطاياه.
بسم الله الرحمن الرحيم. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبي الهدى وعلى آله وصحبه ومن اهتدى، وبعد. السلام عليكم ورحمة الله تعالى وبركاته. ክቡራን ተመልካቾችና አዳማጮች፣ ኢንሻአላህ ዛሬ ያለፈውን ፕሮግራም ስለ ነብያቶች የነበረውን አጠናቀን ዛሬ ደግሞ ኢንሻአላህ ወደ አዲስ ፕሮግራም ከአርካነል ኢማኖች ውስጥ ወደ አምስተኛው እንገባለን። በጥሞና እንድትከታተሉ እንጋብዛለን። አህለን ያ ሼክ።
حياك الله بارك።
እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ያው ለጅብሪል እንዳስተማሩት አርካነል ኢማን ስድስት ነው። ኢንሻአላህ ያው ባላህ ፍቃድ አራቶቹን እያጠናቀቅን ነው። አምስተኛና ስድስተኛዎች ይቀራሉ። ያው አምስተኛው አልኢማኑ ቢልየውሚል አኺር በመጨረሻው ቀን ማመን ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ መጨረሻው ቀን ማለት ያው ማንም እዚህ ላይ ፍጥረታት ከአላህ Subhanahu Wa Ta'ala ውጭ ያሉ በአጠቃላይ ከዚህ ዓለም እንደሚሄዱና ሌላ ዓለም እንደሚጠብቃቸው የሚያመላክት ወይንም መካከል ላይ ያለ ገደብና ድንበር ነው። የውመል አኺር ማለት እስኪ ምን ማለት ነው በጥቅሉ?
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد الصادق الأمين وعلى آله وأصحابه أجمعين. አላህ ፍቃድ እንግዲህ የኢማን መሰረታዊ መርሆችን እየዳሰስን ነው ያለነው፣ ወደ መጨረሻም እየቀረብን ነው። ከነዚያ መካከል እንግዲህ የመጨረሻውን ቀን ማመን ነው። ይህን ዓለም አላህ Subhanahu Wa Ta'ala ፈጥሮታል። በውስጡ በርካታ ነገሮችን ፈጥሯል። ትእዛዞችን አውርዷል። መልእክተኞችን ልኳል። ትእዛዙን ያከበረ የሚሸለምበት፣ ፈቃዱን የነቀፈ የሚቀጣበት አንድ ቀጠሮ ይዟል። ያ ቀጠሮ የውመል አኺር ተብሎ ይጠራል። የውመል ጀዛ ይባላል። በቁርአን ውስጥ በነገራችን ላይ ለቂያማ ወደ 300 ገደማ ስሞችን እናገኛለን።
ስያሜ
አሁን የውመ ቱበደሉ አልአርዱ ገይረ አልአርድ ይለዋል። የውመል ፈዘዒል አክበር ይለዋል። የድንጋጤው ቀን፣ የፍርዱ ቀን፣ የተለያዩ ስያሜዎችን ሰጥቶታል። አንድ ነገር ደግሞ ስያሜው ሲበዛ ግዝፈቱና ክብደቱን ያሳያል። ከስረቱል አስማእ ተድሉ ዐላ ሸረፊል ሙሰማ እንደሚሉት ይሄ ቀጠሮ ማለት አላህ Subhanahu Wa Ta'ala ፍጥረታትን በአጠቃላይ የሚያሰባስብበት፣ ትንሽ ትልቁን በአንድ አደባባይ ላይ አድርጎ እንደየስራቸው የሚመነዳበት፣ በጎ ሰሪዎችን የሚሸልምበት፣ ጥፋተኞችን የሚቀጣበት ቀን ነው። ስለዚህ ማንም ሙእሚን ይሄ ቀጠሮ አለብኝ ብሎ ተዘጋጅቶ ሊኖር ይገባል። በዚያን ቀን ማመን ማለት ለዚያ ቀን የሚያስፈልግን ዝግጅት ማድረግ ማለት ነው። ለዚህ ነበር ሰሃቦች ነቢያችንን ሰለላሁ ዐለይሂ ወሰለም ይሄ ቀጠሮ መቼ ነው ብሎ ሲጠይቋቸው የሚሰጧቸው መልስ ምን ዝግጅት አለ ነበር የሚሉት። መተ ሰዓቱ ሲላቸው ወማ አዕደድተ ለሃ አሉት። መቼ ነው ቀጠሮ ሲላቸው ምን አዘጋጅተሃል ለመሆኑ እንዲህ መቼ ነው ብለህ ስትጓጓለት አሉ። አንድ ሰው መቼም የሆነ ጥሩ ነገር የሚጠብቀው ከሆነ ነው በጉጉት መቼ ነው ብሎ መጠባበቅ ያለበት። ቃለ አዕደድቱ ለሃ ሑበ ላሂ ወረሱሊሂ አለ። በጣም በደንብ የተዘጋጀ ሰው ነበርና አላህን መውደድና መልእክተኛውን መውደድ ለቅያማ የኔ ዝግጅት ይሄ ነው፣ ስንቄ ይሄ ነው አላቸው። ቃል አልመርኡ መዓ መን አሐበ፣ ሰው ከሚወደው ጋር ነው የሚሆነው ብሎ ይናገራል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ብለዋል ማለት ነው። ስለዚህ
የውመል አኺር ማለት ያው የመጨረሻው ቀን፣ እያንዳንዱ ሰው መቼም ከሞተበት ጀምሮ የራሱ የመጨረሻ ቀን ሊሆንበትም ይችላል። የውመል አኺር ማለት በጣም ለሰዎች የሚያስፈራራ ነው፣ ሁሉም ሲያስታውሰው ማለት ነው። ለምን በአጠቃላይ የሰው ልጆች ከዚህ ዓለም መሄዳቸውን ሁሉም ያምናል። ሁሉም አይሁዳውያን፣ ክርስቲያኑ፣ ማንኛውም የተፈጠረው ሰው ይቀበለዋል። ታላቅ ቀን ነው። ግን ከዛ በኋላ መቀስቀስ የሚለውን ያው ወደፊት የምንሄድበትም ቢሆን እዛ ላይ ነው ትልቁ ችግር ያለው። ነገር ግን ከዛ ፊት አላህ Subhanahu Wa Ta'ala የመጨረሻውን ቀን ሲጠቅስ ለየት ባለ መልኩ ከሌሎቹ ከስድስቶቹ መሰረታዊ የአርካን አካሎች ውስጥ ለይቶ ያመጣዋል። ለምሳሌ ያክል አሁን ቁርአን ላይ ወላኪን البر من آمن بالله واليوم الآخر ይላል።
ቢላሂ
ቁርአኑ ላይ ራሱ ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ብሎ ገይብን ያው የውመል አኺር አንደኛው ነው ትልቁ ገይብ ከዛ ውስጥ ይቆጠራል።
ቢልገይቢ
የውመል አኺርን በዚህ መልኩ ግዙፍ አድርጎ አላህ Subhanahu Wa Ta'ala ያስቀመጠበት ሚስጥሩ ምንድነው?
በጣም ግዙፍ ቀን ስለሆነ ነው። በጣም ከባድ ለውጥ የሚታይበት ቀን ነው። ሰማይ አሁን ባለችበት አትኖርም። ምድር በዚህ ሁኔታ አትኖሩም። የውመ ቱበደሉ الأرض غير الأرض والسماوات مطويات بيمينه ይላል። ምድር በሌላ ምድር ስትለወጥ፣ ሰማያት በቀኝ እጁ ሲጠቀለሉ፣ ወኢዘ السماء ኩሽጠት ስትገሸለጥ እንደ ወረቀት ይላል። የውመ ነጥዊ السماء ከጠይ السجل للكتب كما بدأنا أول خلق نعيده ወረቀትን ጸሐፊዎች ለጽሁፍ እንደሚገለባብጡት እንደሚጠቀልሉት እንደሚጠቀለለው እንጠቀልላለን ሰማይን ብሎ ይናገራል። ከዋክብቶች ይረግፋሉ። إذا الشمس كورت وإذا النجوم انكدرت وإذا الكواكب انتثرت እያለ ይገልጻል አላህ Subhanahu Wa Ta'ala። ከዋክብት እንደ አምፖል ምድር ላይ የሚረግፉበት፣ ፀሐይ ብርሃኗን የምትነጠቅበት ቀን ነው።
እና በጣም ትልቅ ቀን ነው ማለት ነው።
የሙታኖች የሚነሱ ከባድ ቀን ነው። ናም ምንም
ለዚህ ነው አላህ Subhanahu Wa Ta'ala አመነ ቢላህ ወልየውሚል አኺር ብሎ ከራሱ ጋር እያያያዘ የሚያመጣበት ይሄ ነው።
እያለ የሚገልጸው ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው አንድ ነገር እንደው ሲያስጠነቅቁ من كان يؤمن بالله واليوم الآخر فليفعل كذا من كان يؤمن بالله واليوم الآخر فلا يفعل እንዲህ ነበር የሚሉት።
ናም ወልየውሚል አኺር
አላህና መጨረሻውን ቀን ያመነ ሰው የሚታመንባቸው ነገሮች ብዙ ናቸው አይደለም?
ብዙ ናቸው። ናም
ከነዚያ መካከል ግን ሰሌክት አድርገው ወይም መርጠው በመጨረሻው ቀን የሚያምን ሰው አሉ። ማለት አላህ ፊት ለዳኝነት እቀርባለሁ ብሎ የሚያስብ ሰው ከእንዲህ አይነት ነገር መጠንቀቅ አለበት ማለት ነው። ፍርድ ሊሰጥ ነውና እዛ ዕለት ላለመዋረድ
ያው የማንም ሰው የመጨረሻውን ቀን የሚያስታውስ ከሆነና በተለይ አላህ Subhanahu Wa Ta'ala ዘንድ ቀርቦ አላንድ አስተርጓሚ አላህ ጀዛውን ይከፍለኛል ብሎ ካስታወሰ የግድ የሚፈራበትና የሚጨነቅበትና ትልቅ
ያው ከጥፋቱ የሚታቀብበት ወደ መልካም
እና የሚታቀበት ስለሆነ ታላቅነቱን ለማሳየት ነው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ቁርአን ላይ በዚህ መልኩ የተጠቀሰው።
ነው።
እንግዲህ ያው የመጨረሻው ቀን ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ተጠይቀው መቼ እንደሚከሰት ሁኔታውን እንደማያውቁ አስቀምጠዋል።
ከስንት ዓመት ሳምንታት በኋላ የሚለውን ቢተሕዲድ ከአላህ በስተቀር እንደማያውቅ ቁርአኑ ራሱ ይናገራል እኮ።
የሚያውቀው የለም። ናም
የስአሉነከ አን الساعة ብሎ አያና ሙርሳሃ ፊማ አንተ ሚን ዚክራሃ፣ መቼ ነው ይሄ ነገር ፍጻሜው የሚከሰተው?
ናም
አንተ ራስህ ምን ታውቃለህ ይላቸዋል። ላ ምንድነው ላ ዩጀሊሃ ሊወቅቲሃ ኢላ ሁወ ተቁለት ፊ السማዋት والأرض ይላል። የሚገልጻት ያችን ቀን አላህ ብቻ ነው። ወየቁሉነ መታ هذا الوعد إن كنتم صادقين قل إنما العلم عند الله። ይሄን የሚያውቀው አላህ Subhanahu Wa Ta'ala ብቻ ነው፣ እሱ ዘንድ ነው ያለው። መቼ ነው ብሎ መቼነቱን ማወቁ ብዙም የሚፋይደው ነገር የለም።
ጥቅም ስለሌለው አላህም
መምጣቱን ካወቀ يستعجل بها الذين لا يؤمنون بها والذين آمنوا مشفقون منها፣ ያላመኑ ሰዎች መቼ ነው መቼ ነው እያሉ ያዋክቡሃል፣ ይጣደፋሉ። ያመኑት ግን ስጋት ውስጥ ነው ያሉት ይላል። يسألونك كأنك حفي عنها፣ አንተ በጥልቀት እንደምታውቀው አድርገው ይጠይቁሃል አለ። ግን አላህ Subhanahu Wa Ta'ala ራሱ ብቻ ነው የሚያውቀው እንጂ ለማንም አላሳወቀም። ጅብሪል እንኳን ጠይቋቸው ነብዩ ሰለላሁ ዐለይሂ ወሰለም መታ الساعة ሲላቸው قال ما المسؤول عنها بأعلم من السائل፣ በዚህ ጉዳይ ላይ ጠያቂና ተጠያቂ እኩል ነው የማናውቀው፣ ሁላችንም አናውቅም ነው ያሉት። ነው
ያው ጠይቋቸው ነብዩ ሰለላሁ ዐለይሂ ወሰለም ከመለሱለት በኋላ ወደሚገባው ሌላ ጥያቄ አስቀምጦላቸዋል።
አዎ نعم።
መጠንቀቅ ወዳለብን ነገር አኽቢርኒ አን አማራቲሃ፣ ያንን ካላወቅ ስለ ምልክቶቹ ንገረኝ ብሎ ነብዩ ሰለላሁ ዐለይሂ ወሰለም ጠይቋቸዋል። ነብዩም የተወሰነ ነገር አስቀምጦታል እዛ ላይ። ቃሚያ እንግዲህ ብዙ ምልክት ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ወደፊት የሚከሰቱ ነገሮችን ትላልቅ ራሱን የቻለ ምልክት አለ፣ የቃሚያ ምልክት። ጥቃቅኖች አሉ ደግሞ የሚከሰቱ በየጊዜው። የቃሚያ ምልክቶች በምን መልኩ ነው እነሱን ስናያጋጥሙን ወደ ተፋሲላቸው ያው በዝርዝር እናያቸዋለን። ከመጀመሪያው ግን የቃሚያ ምልክት ነብዩ ሰለላሁ ዐለይሂ ወሰለም በጥሩ በብዙ አጋጣሚዎች ነው የተናገሯቸው። እነዚህ አጋጣሚዎች የተናገሩባቸው ከቃሚያው ጋር ምንድነው ግንኙነት ያለው?
የቂያማ ምልክትን መጀመሪያ ቁርአን ራሱ ነው የተናገረው። ፈቀድ ጃአ አሽራጡሃ ይላል፣ ምልክቶቿ እነሆ መጡ ጠቋሚዎቹ ይላል። اقتربت الساعة وانشق القمر፣ ሰዓቲቱ ቀረበች። اقترب للناس حسابهم وهم في غفلة معرضون ይላል። እንደውም እዚህ አያ ተፍሲር ላይ ኢብኑ መስዑድ ምን ይላሉ? اقتربت الناس ولا يزداد الناس واقتربت الساعة ولا يزداد الناس من الله إلا بعدا አሉ። ሰዓቷ እየቀረበች ነው፣ ሰው ግን ከአላህ እየራቀ ነው ያለው አሉ። ራሱ ቁርአኑም اقترب للناس حسابهم ሂሳብ የሚደረጉበት ጊዜ ቀረበ፣ وهم في غفلة معرضون፣ ግን እነሱ በመዘንጋት ውስጥ ነው ያሉት፣ ቸልተኞች ሆነዋል ይላል።
ርቀዋል ማለት ነው።
ርቀዋል። እና ከቂያማ ምልክቶች መካከል በዝርዝር ለማንሳት ባይቻልም ሁለት ከፍለን መመልከት እንችላለን። አንደኛ ቅያማ አላማት ኩብራ የተባሉ አሉ፣ ታላላቅ ምልክቶች ጎላ ጎላ ያሉት ለምሳሌ ዒሳ ኢብኑ መርየም ከሰማይ ምድር መውረዳቸው፣ የእጁጅ እና መእጁጅ የሚባሉት መገለጣቸውና መውጣታቸው፣ ከምድር የምትወጣ እንስሳ፣ እነዚህ ነገሮች አሉ።
እስኪ እዛ የተወሰኑትን በሰፊው አንዳንዶችን ያው ለመመልከት ያክል ከመጀመሪያ ትልቅና ትንሽ ተብለው ለሁለት ይከፈላሉ ነው።
ኩብራ ይባላሉ እነዚህ። እሱን ነው እያልኩ ያለሁት።
ትንሽ ከሚባሉት ውስጥ ለምሳሌ ያክል ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው መላካቸው እንደ ምልክት አድርገው አስቀምጠውታል። ነብዩ ሰለላሁ ዐለይሂ ወሰለም መላካቸው የቃሚያ ትንሹ ምልክት ነው። እንግዲህ እሳቸው ከዛሬ እኛ እንኳን ካለንበት ሰዓት ከ1400 ዓመት በፊት ነው የነብዩ ሰለላሁ ዐለይሂ ወሰለም መላክና መሞታቸው ምልክትነቱ
400 ዓመት በፊት ነበር። ያው የመጨረሻው ነብይ ከመጣ ከዚህ በኋላ ነብይ የለም። አላ ሐፈተል ቂያማ ነው ያለው ሰው ማለት ነው። የድሮ ህዝቦች አንድ ሰው ብቻውን እድሜው ከ1000 በላይ የሚሆንበት አጋጣሚ ነበር ያለው። አሁን ግን ይሄ 1000 ዓመት 1400 ዓመት የምንለው የሰፊ ህዝብ ታሪክ ነው። የሰፊ ክስተቶች ታሪክ ነው። ሱብሃንአላህ በጣም የሚገርም ነገር ነው። በኑህ ጊዜ ዳዕዋው ብቻ 950 ዓመት ፈጅቷል። ይሄ ግን 1000 ዓመት ውስጥ ብዙ ኡማ አጅያል ወይም ደግሞ ብዙ generation ተለዋውጦበታል ማለት ነው። እና ነብዩ ሰለላሁ ዐለይሂ ወሰለም ምን ይሉ ነበር? ቡዒስቱ አና ወሰዓተ ከሃተይን፣ እኔና ቅያማ እንደዚህ እንደዚህ ሁለት ጣቶች ነው የምንበላለጠው። ይችኛዋ ጣት ከዚህኛዋ ጣት የምትረዝመውን ያክል ብልጫ ቢሆን ነው ቀደም ያልኩት ብለው ይገልጻሉ። መሞታቸውም ደግሞ መውቲ ብለው ገልጸውታል። የኢማሙ አህመድ ሪዋያ ነው። ሌሎችም እንግዲህ ቅድም ለመጥቀስ እንደሞከርኩት ትላልቅ ምልክቶች አሉ፣ ትናንሽ ምልክቶች አሉ።
ምልክቶች አሉ።
ትናንሾቹ በጣም ብዙ ናቸው።
ከዛ ውስጥ እዚህ ላይ ያው በጣም አንዳንድ እንትኖች አሉ። አሁን እንዳልነው ያው ነብዩ ሰለላሁ ዐለይሂ ወሰለም أعدد ستا بين يدي الساعة وذكر منها موتي ብለው አስቀምጠዋል።
አይዋ መውቲ
ፈትሑ ቤተል መቅዲስ ያው ነብዩ ሰለላሁ ዐለይሂ ወሰለም ምልክት አድርገውታል።
የቂያማ ምልክት ነው ብለዋል።
በነብዩ ሰለላሁ ዐለይሂ ወሰለም ጊዜ አልተከፈተም። ያው ፈትሑል መቅዲስ በሌሎች እጅ ነበረ። የተከፈተው በዑመር ኢብኑ ኸጣብ ረዲየላሁ ዐንሁ በእነሱ ዘመን ነው። እዚህ ላይ ግን ነብዩ ሰለላሁ ዐለይሂ ወሰለም መከፈቱ የቃሚያ ምልክት ነው ብለዋል። ተከፍቶ እንደገና ወደ ሌላ ገብቶ እንደገና መከፈቱ ነው። እዚህ ላይ ነብዩ ሰለላሁ ዐለይሂ ወሰለም أعدد ستة من بين يدي الساعة ያው ስድስቶቹን ቅድም መውቲ ምናምን ብለው ተቆጠሩ በኋላ ፈትሁ ቤተል መቅዲስ ያው ሐዲሱ ቡኻሪ ነው ያወራው። እንደዚህ አድርገው አስቀምጠዋል። ፈትህ ማለት ያንኛው ፈትህ ነው የተፈለገው ወይስ ዛሬ ያው ተቆጣጥረውታል?
ሁለቱም ሊሆን ይችላል። ሁለቱንም የሚያመለክቱ አዲላዎች አሉ። የመጀመሪያው ያው ፈትህ ስለሆነ ፈትህ ተደርጓል። ከዛ በኋላ ثم موتان ይላልና ሐዲሱ እልቂት ይፈጠራል የሚል ስላለ ጣዑኑ አምዋስ ነው የሚባለው ከዛ በኋላ ስለተከሰተ የመጀመሪያው ነው ብለው የወሰዱ አሉ።
አሟስ
በኋላ ይከፈታል የሚለው ደግሞ ሁለት ጊዜ ነው ይሄም የተከሰተው። በሰላህ ዲን አልአዩቢ ጊዜ ሮማውያን ቤተ መቅደስን ከተቆጣጠሩ ከ90 ዓመት በኋላ እንደገና ተከፍቷል። መጨረሻ ላይ ደግሞ ሙስሊሞችና ይሁዶች ይዋጋሉ ብሎ የተናገሩት አለ في صحيح مسلم لا تقوم الساعة حتى يقاتل المسلمون اليهود فيقتلهم المسلمون حتى يقول الحجر والشجر يا مسلم هذا يهودي ورائي فتعال فاقتله። የሁዶችና ሙስሊሞች ይፋለማሉ في أطراف بيت المقدس ነው። አሁን የሁዶች እዛ አካባቢ ተሰባስበዋል እንደምታየው ከዓለም ላይ። እንግዲህ አላህ የሚያመጣው ፈትህ መኖሩንም በእርግጠኝነት እናምንበታለን። ሁሉም ያው የቂያማ ምልክት ነው። በዚህ ኡማ ውስጥ የሚከሰቱ ነገሮች አብዛኛዎቹ የቂያማ ምልክት ስለሆኑ ማለት ነው።
እና ያው ያንኛውም ሊሆን ይችላል።
አዎ
በተለይ ደግሞ በአሁኑ ሰዓት ቤተል መቅዲስ አሁን ያለበት ሁኔታ በጣም አስጊና በጣም የሚያስፈራ ሁኔታ ላይ ነው ያለው። አሁንም መከፈቱ ከቃሚያ ምልክት ሊሆን ይችላል ማለት ነው።
ና
ሰዎች እዚህ ላይ ብዙ ጊዜ ቤተል መቅዲስ ላይ ትኩረት ያደርጋሉ። ከሌላው ገንጠል አድርገው በጣም ትልቅ ክብር ከሙስሊሞች ላይ እንደተገነጠለ እንደሄደ ሙስሊሞችም እንደዚህ ነው የሚያምኑት። ትልቅ ነገር ነው እንትን ያለው እና ፈትሁል መቅዲስ ቅድም አሁን የተጠቀሰው ሐዲስ አለ። አይሁዶች ጋር በሚዋጉበት ጊዜ ሙስሊሞች ወራ ይሁዲዩን እያለ ዛፍ ድንጋዩ የሚናገርበት ጊዜ ወደፊት ይመጣል ነው።
ዛፍና ድንጋዩ ሳይቀር ይናገራል
ይሄ ጊዜ መቼም አላለፈም።
አላለፈም
ያ ማለት ፈትሁል መቅዲስ ያሁኑ መሆኑን ያመላክታል ማለት ነው።
ማለት ነው። እንደዛ ለማለት ፈልጌ ነው ሐዲስ ያነሳሁት። አዎ
እና አሁንም ሊሆን ይችላል። ጥሩ። ሌላኛው ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ከተናገሩት ውስጥ ቤተል መቅዲስ ጋር የተያያዘ አሟስ የሚለው የቅድሙ እንትን ተጠቅሷል፣ ሙታኑ ማለት ነው።
አዎ አዎ
ያም ጭፍጨፋው ያው
ብዙ ሰሃቦች አልቀዋል።
አልቀዋል በዛ ጊዜ። እንደውም ታላላቅ ሰሃቦች የሞቱበት እነ ሙዓዝ ኢብኑ ጀበል ብዙ ሰዎች አልቀዋል በዛ ጊዜ እና ያም አንዱ ምልክቱ ነው ማለት ነው።
ብዙ ሰዎች አልቀዋል። ኢብኑ ጀበል አንዱ
ኢንሻአላህ ያው የቃሚያ ትናንሽ ምልክቶችን እየተመለከትን ነው ያለነው። ካፍታ ቆይታ በኋላ ደግሞ እንመለስበታለን። ክቡራን ተመልካቾቻችን ካፍታ ቆይታ እንገናኛለን፣ ጠብቁ።
እሺ ኡስታዝ፣ ያው ተመልሰን መጥተናል። እንግዲህ አልፈን አልፈን እንደው ነካ ነካ ለማድረግ ያክል የጥቃቅን ምልክቶች ብዙዎች የተከሰቱ አሉ። አብዛኛው እንደውም ባለፈው ፕሮግራም ላይ ወደ 60 የሚሆኑ ፕሮግራም ብሎ የተጠቀሱም አለ።
ገደማ ራሱን የቻለ ፕሮግራም ሰርቼበታለሁ በሌላ አጋጣሚ።
እንደው ናም አሁንም እንደው ነካ ነካ ለማድረግ ለሰው የወደቀው ለማሳየት ያክል አለፍ አለፍ እያልን እናያቸው። ነብዩ ሰለላሁ ዐለይሂ ወሰለም ነብይ ነኝ እያለ ወደፊት ሰዎችን የሚያታልል እንደሚፈጠርም ለቃሚ አንድ ምልክት ብለው ሐዲሱ ላይ አስቀምጠዋል። ላ ተቁሙ الساعة حتى يبعث دجالون كذابون قريبا من 30 كلهم يزعم أنه رسول الله ብለው ነብዩ ሰለላሁ ዐለይሂ ወሰለም አስቀምጠዋል። እነዚህስ ያው የተከሰቱ ናቸው አብዛኛዎቹ ወይስ?
እነዚህም እንግዲህ 30ው ሙሉ ተከስቷል ማለት ሌላ ክትትል የሚያስፈልገው ቢሆንም ብዙ ተከስተዋል። ይሄ የጀመረው በዛው በነብዩ ሰለላሁ ዐለይሂ ወሰለም ዘመን ነው።
ሰለላሁ ዐለይሂ ወሰለም
አንደኛው ከየመን አካባቢ አስወድ አልዓንሲ የተባለ ሰው ነበረ። ነብይ ነው ብሎ በሰንዓ አካባቢ ከፍተኛ ውንብድና ፈጽሞ ብዙ ኡማ ሙስሊሞችንም ጨፍጭፎ የነበረ ሰው ነው። አንዱ እሱ ነው። ሌላው ሙሰይሊማ የሚባል ደግሞ በነጅድ አካባቢ የመጣ ሰው ነበር። ቁርአን ወረደልኝ እያለ አንዳንድ ግጥሞችን እየገጣጠመ ለማታለል የሞከረ ሰው ነው። ሐታ ለረሱል ሰለላሁ ዐለይሂ ወሰለም ደብዳቤ ጽፎ إن الله أشركني في الأمر ولكن قريشا قوم يعتدون አለ። አላህ በነገሩ ላይ እኔንም ሸሪክ አድርጎኛል፣ ቁረይሾች ግን እንደው ድንበር ኃላፊዎች ስለሆነ አትቀበሉም እንጂ الأرض بيني وبينك አላቸው። ምድርን እስቲ አንተና እኔ እንከፋፈል አላቸው። የግዛት ክፍፍል መስሎታል ይሄ ነብይነት የሚባለው ነገር። ነብዩ ሰለላሁ ዐለይሂ ወሰለም ግን ከዚህ ከፍ ያለ ነገር ነውና ተልኳቸው أما بعد فإن الأرض لله يورثها من يشاء من عباده ነው ያሉት። ምድር የአላህ እንጂ የኔም ያንተም አይደለችም። ለልጃችን ለራሳችን እያልን የምንቀራመታት አይደለችም። ምድር የአላህ ናት፣ በአላህ ምድር ላይ ለአላህ አምልኮ መደረግ አለበት ብለው መለሱ። ከዛም በኋላ በርካታ ነብዮች ነን ያሉ ሰዎች መጥተዋል። ምሳሌ ባሃኢ ይጠቀሳል፣ ቃዲያኒ ይጠቀሳል። በዘመናችን ካሉ ከቅርብ ጊዜ አራማጆች በህንድ፣ በኢራን፣ በአፍሪካም ውስጥ ራሱ በኬንያ አካባቢ አንድ ቅርብ ጊዜ የሰማሁት አለ።
ነው በየሀገሩና በየቦታው ይከሰታሉ ማለት ነው። ናም
የአፍሪካ ክርስቶስ ነኝ እኔ ጥቁር ነኝ ብሎ ብዙ ተከታዮችን ለማፍራት የቻለ ሰው ነበር። በተለያየ አቅጣጫ እንዲህ አይነት ነገር ይከሰታል። ያው ግን ውሸታም መሆናቸው ከስነ ምግባራቸው ራሱ ይታያል።
እና
ስብዕናቸው የጎደፈ አይነት ሰዎች ናቸው። ጠጪዎች፣ ሰካራሞች
ያው ነብዩ ሰለላሁ ዐለይሂ ወሰለም ወደ 30 ብለው ጠቅሰዋቸዋል። ከዛም በላይ ሊሆኑ ይችላሉ ማለት ነው።
ሊሆኑ ይችላሉ። ቁጥሩ መፍሁም አይደለም።
አላኩል ያህል ግን የቃሚ አንዱ ምልክት ነው፣ የተከሰተም አለ፣ ሌሎችም ሊመጡ ይችላሉ ነው። እዚህ ላይ ግን በጣም ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ከቃሚ ምልክቶች ውስጥ አለ። እሱም እየተከሰተ ያለ አስፈሪም የሆነ ማለት ነው። ዒልምና ነብዩ ሰለላሁ ዐለይሂ ወሰለም ቀብዱል ዒልሚ ወዙሁሩል ጀህል ብለዋል። ይሄ በጣም ሰፍኖ እየታየ ነው። አንዳንድ ጊዜ ይሄ ምን ያክል ነው አስጊነቱ?
የአቡ ሁረይራም ሐዲስ አለ፣ የአነስ ብን ማሊክም ሐዲስ አለ፣ في صحيح البخاري ያለ ሐዲስ ነው።
አሁን
ሁለቱም لا تقوم الساعة حتى يرفع العلم ويظهر الجهل ويظهر الزنا ويفشو الكذب ይላል። እውቀት ይነሳል አሉ። እውቀት ይነሳል ማለት አሁን በተጨባጭ እየኖርን ያለነው ነገር ነው። የዒልም የዲን እውቀት በጣም ተመናምኗል። አንባቢዎች ብዙ ናቸው። የሚገርም ነገር ሐዲሱ ራሱ አንዳንድ ሐዲስ ላይ ይላል يكثر القراء ويقل الفقهاء ይላል። አንባቢዎች ይበዛሉ፣ በጥልቀት ዲኑን የተረዱ ግን ያንሳሉ አለ። ዛሬ ንባብ በሁሉም ቦታ ተሰራጭቷል።
ነው
ስለ ዲኑ ግን እንደው በቂ ምላሽ መስጠት የሚችል አካል ማግኘት በጣም አዳጋች ነው የሚሆነው። ይሄ ያለ ጀህል በጣም ይስፋፋል ብለዋል። የዲን ግንዛቤ በጣም ተመናምኗል። ውሸት ይበዛል ብለዋል። ውሸት በጣም በዝቷል በአሁኑ ጊዜ። የሚገርም ይሄ ሚዲያ የሚባል ነገር አለ። ቪዲዮ፣ ቴሌቪዥኑ፣ ኢንተርኔቱ፣ ሬዲዮው፣ ማንኛውም ነገር አንድ ሰው አንድ ውሸት ከዋሸ ሚሊዮን ጊዜ ያ ውሸት መደጋገምና መሰራጨት የሚችልበት ተጨባጭ ላይ ደርሰናል። እንደገና ድምጾች ምስራቅ ያለ ሰው የምዕራቡን ድምጽ ይሰማል ብለው ነብዩ ሰለላሁ ዐለይሂ ወሰለም يسمع من في المشرق صوت من في المغرب ይላል።
ሰለላሁ ዐለይሂ ወሰለም
በሚገርም ሁኔታ ይኸው አሁን በምንነጋገርበት ቴሌቪዥንም ጭምር ድምጾች በአንድ ደቂቃ በብዙ የዓለም አቅጣጫዎች ላይ የሚሰሙበት አጋጣሚ ተፈጥሯል።
ተከሰተ
እንደገና ደግሞ ምን ይላል? لا تقوم الساعة حتى يفشو القلم ይላል። ብዕር ይበዛል አለ። ብዕር ማለት ያው የሚጻፍ ነገር ይበዛል። ድሮ በእጅ ነበር ሰዎች የሚጽፉ፣ ዛሬ ማተሚያ ቤት ተፈጥሯል።
ነው
አንድ ጋዜጣ በመቶ ሺዎች የሚቆጠሩ ኮፒ ያትማል፣ በዓለም ይነበባል። ያው ደግሞ ኤሌክትሮኒክስ ኮፒ ደግሞ አለው በኢንተርኔት የሚለቀቅ፣ ያው ደግሞ በሚዲያ በቃል ይነገራል። ሱብሃንአላህ፣ ያኒ فشو القلم ብለው የተናገሩት ነገር ነብዩ ሰለላሁ ዐለይሂ ወሰለም አለ ሙጀለዳት
እና ከተከሰቱ ውስጥ አንዱ ነው ማለት ነው። ይሄ የነብዩ ሰለላሁ ዐለይሂ ወሰለም የዒልም መጨበጥና የዒልም ከዚህ መጥፋትና ጅህል መስፈን ያው ትልቅ ለቃሚያ ከትናንሾቹ ምልክትም ቢሆን የጀመረም ነው።
መነሳትና
ቀድሞም ተንደዚህ ፊት የጀመረ ይመስላል። ዒልም የሚባለው እዚህ ላይ ማንኛው ነው? ለምሳሌ ቅድም አንባቢዎች ይበዛሉ ብለናል። አንባቢዎች መቼም ሰቃፋ እየተባለም ዛሬ ብዙ ነገሮች ይነበባሉ። ዓለሙ ተቀራርቦ ያለ የሌለ ነገር የተቀላቀለ እየመጣ ሁሉም ያነባል፣ ሳይወድም በግድ የሚያነብበት ሁኔታ ይከሰታል። ነብዩ ሰለላሁ ዐለይሂ ወሰለም ግን ዒልም ብለው የጠቀሱት እዚህ ላይ ማንኛውን ነው? ሰዎች ትኩረት
የዲን ዒልም ነው እያልን ያለ ነው፣ መሆን ያለበትም ይሄ ነው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ዲን ሊያስተምሩ ነው የመጡት። ሰዎች ለዱንያቸው ብዙም ችላ ያሉበት አጋጣሚ የለም። ያው የእውቀታቸው ደረጃ ይበላለጣል እንጂ أنتم أعلم بأمور دنياكم የተባለውም ለዚህ ነውና የዲን ዒልም ነው የሚመናመነው።
እና
ሰው በዲን التزام መሆኑም ይጠፋል። እንደገና ደግሞ እውቀቱ ራሱ ይመናመናል። ዛሬ ደግሞ እውቀት መብዛቱ ራሱ ለእውቀት መጥፋት ምክንያት ነው። ይህችን አባባል በደንብ እንድትረዳልኝና ተመልካቾችም እንዲረዱ እፈልጋለሁ። Subject ኡ በዛና ሰው ሐሳቡ በትንትኑ ወጣ፣ ስለ ዲን በቂ የሆነ ትምህርት ለማግኘት አልቻለም ማለት። ስለዚህ قل العلم፣ ንባብ ግን በሰፊው አለ። ይሄ ነው
ጥሩ፣ ይሄም ያው ከተከሰቱት አንዱ ነው ማለት ነው።
ከተከሰቱ።
ሌላም ቅድም ሐዲሱ ጅብሪል ላይ የጠቀስነው አለ። أخبرني عن أماراتها ሲላቸው ነብዩ ሰለላሁ ዐለይሂ ወሰለም የጠቀሱት የተወሰነ አለ።
አይዋ أن تلد الأمة ربتها وأن ترى الحفاة العراة العالة رعاء الشاء يتطاولون في البنيان።
نعم حفاة العراة
ሴት ልጅ እመቤቷን መውለዷ ነው። ልጅ ለእናቷ እንደ አለቃ ሆና የምታዝበት እናት ክብርን የምታጣበት ጊዜ ይመጣል። እናቶቻቸውን የሚሳደቡ፣ እናት መሳደብ እንደው በአሁኑ ዘመን እኮ ፋሽን ሆኗል።
እንደ ፋሽን ተደርጎ
ወጣ ካልክ እንደው ከቤትህ ውጭ ላይ ስድብ ነው የምትሰማው። ደግሞ ተነስተው መጀመሪያ እናቶቻቸው ላይ ነው የሚወርዱት። እና ይሄ
አንዱ የቃሚያ ከዛ ውስጥ
የኡማሃት ክብር መጉደፍና መጥፋት የቂያማ ምልክት ነው ብሎ ነብዩ ሰለላሁ ዐለይሂ ወሰለም የገለጹት አለ። ከዚያ ቀጥሎ ደግሞ ግንቦች፣ ህንጻዎች ይበዛሉ አሉ። ምናልባት በሀገራችን ደረጃ ራሱ በኢትዮጵያችን የዛሬ 5 እና 6 ዓመት 10 ዓመት ያልነበሩ ግንቦች ከተማዎችን አጥለቅልቀው በጣም በሚገርም ሁኔታ ትናንት ድሃ የነበረ ምንም የሌለው የነበረ ሰው እዛ ላይ ዘልቆ ታየዋለህ። አንተረ الحفاة العراة العالة፣ ጫማ አልባዎች፣ እርቃኖች፣ የሰው ጥገኛ የነበሩ ሰዎች በፎቅ ሲንደላቀቁ ማየት የቂያማ ምልክት ነው አሉ። አንዱ ዘላን ተነስቶ ገስግሶ ይገባና ባለፎቅ ሆኖ ታገኘዋለህ። ሱብሃንአላህ፣ ዓለሚቱ ልትፈጸም ስለቀረበች ውስጡ ያሉ ነገሮች ብቅ ብቅ እያሉ ነው ያሉት። አሁን በቃ تلقي الأرض أفلاذ كبدها የሚልም ሐዲስ አለ። እንደውም في صحيح مسلم ያለ ይመስለኛል። ምድር በውስጧ የተደበቀን ነገር ታፈልቀዋለች ይላል። ያ ነገር እየተከሰተ ነው ያለው።
እዚህ ላይ በጣም የሚገርመው ነገር ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ቅድምም ተጠቅሷል። ድምጽ ከአንዱ ወደ አንዱ ትልቅ እንትን ነው። ሁለተኛ ያስቀመጡት ተቃሩብ አልአስዋቅ፣ ነብዩ ሰለላሁ ዐለይሂ ወሰለም لا تقوم الساعة حتى تظهر الفتن ويكثر الكذب ويتقارب الأسواق ብለው አስቀምጠዋል። አልባኒ ሐዲሱን ሰሂህ ብሎታል። እኔ እንዳጋጣሚ እንደው አዲሱ ነብይ በደንብ ተከታትያቸው ነበረ። ተቃሩብ አልአስዋቅ ማለት አሁን ዓለማችን መቼም አንድ መንደር ሆናለችም እየተባለ እየተወራ ነው።
ዓለም አንድ መንደር ሆነች አይደል እየተባለ ያለው ቋንቋው ራሱ እኮ ምንድነው? القرية العالمية الكبرى ይላሉ። ይሄ የዓለም ትልቁ አንድ መንደር፣ ዓለም አንድ ሀገር ውስጥ ያለ ከተማ ከሌላ ከተማ ጋር ለመገናኘት በጣም አዳጋች ነበረ ቀደም ሲል ማለት ነው።
መንደር
ዛሬ ግን ቤትህ ተኝተህ በሞባይል በስልክ ሃሎ ትላለህ። በምስል ራሱ እያየኸው የምታወራበት አጋጣሚ ተገኝቷል። የምታዘውን ታዛለህ፣ የምታስመጣውን ታስመጣለህ። በመርከብ በአውሮፕላን ገበያዎች ይቀራረባሉ ማለት አንዱ ይሄ ነው። ይሄ በግልጽ የተከሰተ ነገር ነው።
እና ለነብዩ ሰለላሁ ዐለይሂ ወሰለም ትልቅ እንደ ትንቢት እንደዛ ተደርጎ ሊወሰድም ይገባዋል ማለት ነው።
ትንቢት ነው።
ይሄ ጥሩ። ቅድም የተጠቀሰ ነገር አለ፣ ፊትና የሚሉ ነገሮች በአብዛኛው ና
እሷ ላይ ነበር ነው ትንሽ ማብራራት የፈለግኩት፣ ጥሩ አስታወስከኝ። ፊትና ይበዛል ማለት ያው ብጥብጥ ይበዛል በእምነት ጉዳይም ላይ በተለያዩ ነገሮች ላይ ማለት ነው። በሌላ እንደውም ቡኻሪ ውስጥ ባለው ሐዲስ ወየክሱር አልሐርጁ ይላል፣ ጭፍጨፋ ይበዛል ብለው ተናገሩ ነብዩ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም
እኔ መናገርና መስማት ከጀመርኩበት ሰዓት ጀምሬ እስካሁን ድረስ ሚዲያ ከፍቼ ይህን ያክል ሰው ተገደለ የሚል ዜና ያልሰማሁበት አጋጣሚ የለም። Daily በየቀኑ ሱብሃንአላህ። እንዲህ አይነት ቦታ ላይ የተፈጥሮ አደጋ ይህን ያክል ሰው ፈጀ፣ እንዲህ አይነት ሀገር ላይ ይህን ያክል ሰው ተፋጀ፣ ጭፍጨፋው በዝቷል። ነብዩ ሰለላሁ ዐለይሂ ወሰለም ይመጣል ብሎ የተናገሩት ይሄ ነው። እንደገና በሰዎች መካከል ይኸው ፊትናዎች በጣም በዝተዋል። በአቂዳ ጉዳይ በተለያየ ነገር ላይ በቃ ንትርክ የበዛበት ወቅት ላይ ነው ያለነው። የተናገሩት ትንቢት በዚህም በልኩ ተፈጽሟል ማለት ነው። የምትጨምረው ካለ?
ያው ፊትናዎች ያው የታወቀ ነው። ፊትና ሲል ግን በግድያ ብቻ ያጥራል። ሌሎችስ ያሉ ፊትናዎች አለማችን ላይ አሁን ብዙ አይነት ፈተናዎች አሉ በሰው ልጆች ላይ። ያው ሙስሊሞች ከራሱ ከዙ ተንስተን ከራሳችን የመገነጣጠልና አንዱ በአንዱ ላይ የመውጋት ብዙ ነገሮች አሉ። እነዚህ ሁሉ ከዛ ምልክት ውስጥ ነው።
የሚካተቱ ናቸው።
እንደዚሁ ነብዩ ሰለላሁ ዐለይሂ ወሰለም ከስረተ ዘላዚል ብለው ያስቀመጡታል። ሐፊዝ ኢብኑ ሀጀር እዛ ላይ ያስቀመጡት ነገር ሐታ በሳቸው ዘመን ማለት ነው። እንግዲህ ሐፊዝ ምናልባት ከ600 ዓመት በፊት ያሉ ዓሊም ናቸው። በጣም في البلاد الشمالية والشرقية والغربية በእነሱ ጊዜ ራሱ ማለት ነው ዘላዚል ይበዛ ነበረ። የመሬት መንቀጥቀጥ፣ የመደርመስ፣ የተለያዩ ነገሮች ማለት ነው።
የምድር መንቀጥቀጥ
አሁንም በጊዜያችን ያው በጣም እያየን ነው። ግን እዚህ ላይ በጣም እንትን የሚለኝ ሸርቅ አካባቢ በተለይ በሰፊው ይከሰታል። የዚህ የራሱ የሆነ እንትን አለው።
ምስራቅ እስያ ይከሰታል። እዛ ብቻም አይደለም፣ በየትም አቅጣጫ እየተከሰተ ነው። ግን ይዘቱ ይለያያል። ለምሳሌ ዘላዚል ማለት የምድር መንቀጥቀጥ ብቻ ሳይሆን የተፈጥሮ አደጋዎችን በአጠቃላይ የሚያካትት ነገር ነው። ይሄ ይበዛል ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ሱናሚዎች እየተከሰቱ ነው ያሉት። በኢንዶኔዥያ የነው አለ። እንደገና በተለያዩ አጋጣሚዎች በአሜሪካ፣ በጃፓን የተከሰተው ነገር አይተነዋል።
ጃፓን በብዙ ናም የተከሰተ ነው።
በባንግላዴሽ፣ በፓኪስታን፣ በተለያየ የዓለም አቅጣጫዎች በቃ ጥርግርግ አድርጎ የሚያወድም የሆነ ድንገተኛ መከራ ይመጣል። መቼም በሰው ወንጀል ብዛት ነው ይሄ። ሰዎች ይሄን መቀበል ነው እንጂ ያልፈለጉት። የተፈጥሮ አደጋ ይላሉ እንጂ የፈጣሪ ቁጣ ለማለት ዝግጁ አይደሉም። ከጥፋታቸው መመለስን ስለሚያስከትል ፈጣሪ ተቆጥቶብናል ካሉ ፈጣሪ ታረቀን ብሎ ወደሱ መመለስን ያስከትላል። እነሱ ደግሞ ባህሪያቸውን መለወጥ አይፈልጉም። ስለዚህ ተፈጥሮን ራሷን አድራጊ አድርገው ሰይመዋታል። የተፈጥሮ አደጋ መጣብን ይላሉ። አንድ መጨረሻ ላይ እንደው አንድ ላስታውስ የምፈልገው በጀዚራ ላይ ነው፣ በትና ላይ በዚህ በሀይአት الإذاعة البريطانية ቴሌቪዥን ላይ ቢቢሲ ላይ አዎ አንድ ሳይንቲስት ተጠይቋል ጋዜጠኛዋ፣ ይሄ ነገር እንደው የተፈጥሮ አደጋ መከላከል አይቻልም ያለችና ጠየቀችው።
ቢቢሲ
እንዴ ይሄ እኮ ከሰው አቅም በላይ ነው፣ የፈጣሪ ስራ እኮ ነው ብሎ ባጭሩ መለሰ ሰውየው። እና እንደዚህ
በዛ መልኩ ይከሰታል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ዘልዘላ ይበዛል ማለታቸው ያው በአጠቃላይ ሹሙል ይኖረዋል፣ ከአገሩም በአጠቃላይ ሊያዳርሰውና በየቦታው ሊከሰት ይችላል። ምስራቅም ሆነ ምዕራብ ይከሰታል ማለት ነው። በአንድ ብቻ የሚያጥር አይደለም። አጋጣሚ ሆኖ በዛ ቢከሰትም በየጊዜው ሊከሰት ይችላል ማለት ነው። ኢንሻአላህ ያው ዛሬ ጊዜያችን በዚህ ላይ ያልቃል። የዛሬው ፕሮግራም በዚህ እናጠናቃለን። ክቡራን ተመልካቾቻችን የዛሬው ፕሮግራማችንን በዚህ ላይ ያጠናቀናል። በሚቀጥለው ፕሮግራም እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
الله ربي لا أريد سواه، الله ربي لا أريد سواه. الشمس والبدر من أنوار حكمته.